ሌላም ፕሮግራም ስላለ ቅድም ማስታወቂያ already ተነግሯል። ባቢና ቲጂ ማኮዬ ጠርተውናል በቤታቸው። ልጃቸው፣ ሁለተኛ ልጃቸው ዛሬ graduation አለው እና ከዚህ ከአምልኮ ፕሮግራም በኋላ ወደዚያ ሄደን የደስታቸው ተካፋይ እንሆናለን። ለዚያ እዚህ ያለን ፕሮግራም አይኖረንም። እኔም የእግዚአብሔርን ቃል ያለፉትን ጊዜያት ያው ተከታታይ ትምህርት ሳስተምር ነበር። ዛሬ እሱን አይደለም። በውስጤ እንደው ስጸልይ እኔንም የነካኝ፣ እንደገና ደግሞ በመንፈስ ቅዱስ የሆነ፣ ከዚያ ደግሞ ትንቢታዊም የሆነ መልእክት በሁላችንም ውስጥ ይሰራል። እኔንም በጣም ስለሰራኝ፣ እኔን ስላበረታኝ፣ ምክንያቱም እኔን የነካኝ ነገር ጥሩ ነው። ሰው የተነካበትን ነገር ሲያካፍል ኃይል በዛ ውስጥ አለ። ስለዚህ ትንቢታዊ መልእክት ነው። ከኢሳይያስ 43፣ ሁላችንም ኢሳይያስ 43ን እናወጣለን። የምናውቀው ክፍል ነው። በጣም የተወደደ ክፍል ነው። ግን እንደው ትንሽ background ለመስጠት የኢሳይያስ መጽሐፍ እንዳለ ትንቢቱ ወደ 60 ከ61 አካባቢ ትንቢት ምዕራፎች ያሉት ነው። ከዛም በላይ ይመስለኛል። እና ግን በሁለት የተከፈለ ነው። እንዳለ የኢሳይያስን ትንቢት ስንመለከት በጣም አሁን በብሉይ ኪዳን ዘመን እነዚህ ዋና ዋና ነቢይ ከሚባሉት መካከል የነበረ ነቢይ ነው። ሌላው ደግሞ ኢሳይያስ በአብዛኛው እሱ of course በወቅቱ የእሱ መልእክት በእሱ ዘመን ለነበሩት መልእክት ነበር። በወቅቱ ከእሱ ጋር ለሚኖሩት መልእክት ነበር። በወቅቱ ከእሱ ጋር ለነበሩት ግን በአብዛኛው መልእክቶቹ ግን ሊመጣ ባለው ዘመን ያለ መልእክት ነው። Even እስካሁን ድረስ እንኳን ያልተፈጸሙ ብዙ መልእክቶች አሉት። እሱ የተነበያቸው ትንቢቶች ስለ መሲሁ ብዙ ተናግሯል። ስለ መጨረሻው ዘመን ራሱ በጣም ብዙ ነገር ተናግሯል። ስለ በክርስቶስ ስለሚመሰረተው መንግስት፣ ስለ 1000 ዓመት መንግስት፣ ስለ አዲሲቱ ኢየሩሳሌም ብዙ ተናግሯል። ከዚያ በላይ ዛሬ ደግሞ እኛ የምንካፈለው ስለ እስራኤል፣ ዋናዋ እስራኤል ማለት ነው፣ ሙሉ የሆነችው ከዚያ ከግብፅ ምድር እግዚአብሔር ስላወጣት ስለዚያች እስራኤል መከፈልም እንደገናም ደግሞ አልፎ መሰጠት የተነበየ ነቢይ ነው። ለምርኮ አልፋ እንደምትሰጥ የተነበየ ነው። እሱ በምርኮ ዘመን አልነበረም፣ አልደረሰም ምርኮ ላይ። በምርኮ ዘመን የነበሩ ብዙ ነቢያቶች ነበሩ፣ ግን እሱ አልነበረም። እሱ ሳይኖር ለዛም በጣም ኢሳይያስ በጣም በጥሩ ዘመን የተነሳ ነቢይ ነው። ሌላ ጊዜ ምናልባት እንካፈላለን። በጥሩ ዘመን ራሱ አነሳሱ ራሱ ቦታው ይሄ የሱ profile ብናጠና በጣም ከ royal family ጋር የተገናኘ የተቆራኘ ነገር የነበረው፣ ከዚያ እግዚአብሔር ግን ነቢይ እንዲሆንለት እግዚአብሔር የላከው ነቢይ ነው። ግን መልእክቶቹን ስንመለከት የመጀመሪያዎቹ 39 ምዕራፎች፣ 39 ምዕራፎች መልእክቶቹ አሉታዊ ናቸው፣ ወይንም ደግሞ በእስራኤል ላይ ሊመጣ ስላለው መከራ ነው፣ ወይም ደግሞ ስለ ምርኮ ነው። በሌላ አባባል እስራኤል እግዚአብሔርን መበደሏን ነው የሚናገረው። ለዚያ እንደው አጠቃላይ ነገር ሊያሳያቸው የሚችለውን ክፍል ኢሳይያስ ምዕራፍ 5 ብታነቡ በቂ ነው። ኢሳይያስ ምዕራፍ 5 እግዚአብሔር በምሳሌ ወይም በቅኔ ለሕዝቡ የተቀኘበት፣ ለወይን ቦታዬ ቅኔ እቀኛለሁ ብሎ ራሱ እግዚአብሔር በነቢዩ መዝሙር ዘመረ። ራሱ እግዚአብሔር የእግዚአብሔር መንፈስ ሲዘምር ለዚህ ለወይን ቦታዬ እስራኤልን ልክ እንደ ወይን ቦታ አድርጎ ይወስድና ለዚህ ለወይን ቦታዬ ያላረኩት ምን ነገር አለ ማለት እግዚአብሔር ለዚያ ሕዝብ ያደረገውን ቸርነት፣ ምሕረት፣ በጎነት እያሰበ ያንን ሕዝብ እንዴት እንደታደገው፣ ከግብፅ ምድር እንዴት እንዳወጣው፣ እንዴት እንደረዳቸው፣ እግዚአብሔር እንዴት እንደተዋጋለት፣ እንዴት ሕዝቡን እንደባረከ፣ እግዚአብሔር እንዴት መልካምነቱን ለዚያ ሕዝብ እንደገለጠ በመዝሙር በቅኔ ቅኔ ልቀኝለት ይልና እስራኤል የወይን ቦታዬ ማን ነው ይላል? እስራኤል ናት። የይሁዳ ሕዝብ ነው። እና በጣም best የሆነው በዛ በወይን አትክልት ወይም የወይን አትክልቱ ወይም ደግሞ እርሻው ማን ነው አልኳችሁ? እስራኤል ናት። ገበሬው ደግሞ ማን ነው? እግዚአብሔር ነው። ከዚያ በኋላ ገበሬው ደግሞ አመጣና Best የተባለውን የወይን ግንድ ነው የተከለላቸው። ዝም ብሎ መናኛ የሆነ የወይን ግንድ አይደለም አምጥቶ የተከለው። እያችሁ፣ ይህ በክርስቶስ ያለውን ተስፋ፣ እግዚአብሔር ነቢያቶችን ያስነሳበት፣ ቃሉን የላከበት፣ መንፈሱን የላከበትን የሚያመለክት ነው። ያ የወይን ግንዱ በክርስቶስ ውስጥ ያለውን ተስፋ የሚያሳይ ነው። የሚገርም best የሆነውን የወይን ግንድ ተከልኩ። ከዚያ በኋላ በደንብ አድርጌ ማስኩት፣ አሳምር እና እግዚአብሔር ደግሞ expectation ነበረው፣ ይጠባበቅ ነበር እና ወይኑ ጥሩ ፍሬ ያፈራል ብሎ expect አድርጎ እንደገናም ደግሞ ወይን ሁሉ እንደሚጠምቅ አስቦ ወይ የወይን ገበሬው አስቦ ከዚያ በኋላ መጥመቂያ ሁሉ ሰራውለት ይላል። በጣም በተዘለለ ቦታ፣ ማንም ሊያጠቀው የማይችልበት ቦታ፣ ጥሩ ቦታ ላይ፣ ቦታው ራሱ በፍጹም ለጠላት አልፎ በማይሰጥ ቦታ ነው እርሻው የነበረው። ግን እግዚአብሔር በኃይለኛ መጠባበቅ ወይም expectation ወደ ወይኑ ተክል ሲሄድ፣ ወደ ወይኑ ተክል ሲሄድ ወይኑ ምን አፈራብኝ ነው የሚለው? ሆምጣጤ አፈራብኝ ይላል። አያችሁ፣ ምዕራፍ 5፣ ምዕራፍ 5 አጠቃላይ ያ እስከ ምዕራፍ 1 እስከ ምዕራፍ 39 ያለውን ሐሳብ ይነግራችኋል ብዬ ነው። እግዚአብሔር ከጠበቀው ውጭ የሆነበት፣ ብዙ ምሕረት አድርጎ፣ ብዙ ቸርነት አድርጎ፣ ብዙ በጎነት አድርጎ ግን ከጠበቅኩት ውጭ ሆነብኝ። ስለዚህ እስቲ እናንተ መስክሩ ይላል። እናንተ እስቲ ፍረዱ። ይሄ የወይን እርሻ ባለቤት የሆነው ገበሬ ለወይኑ ያላረገለት ነገር የለም። ታዲያ እንዲህ አይነት ሆምጣጤ ሲያፈራበት ታዲያ ምን ያርግበት? በወይኑ እርሻ ላይ ምን ያርግበት ይልና ከዛ በኋላ ሊመጣ ያለውን ነገር ይናገራል። ያ የወይን እርሻ፣ ያ በጣም የተቀጠረ ቅጥር የተሰራለት የወይን እርሻ፣ ያ በጣም የተዘለለ፣ የተዘለለ ማለት በጣም protected የሆነ ቦታ ማለት ነው። ማንም ሊደርስበት፣ ጠላት ሊያገኘው የማይችል፣ ከዛ ደግሞ ዘሩ ራሱ፣ ግንዱ ራሱ best የተባለው ይህንን በማፍራቱ ምክንያት በቃ እግዚአብሔር ተወው ተወው። Finally ለጠላት አልፎ እንደተሰጠ ከምዕራፍ 1 እስከ ምዕራፍ 39 ኢሳይያስ እሱን ነው የሚያወራው። እየሰማችሁኝ ነው? አሁን እኔ እሱን ልሰብካችሁ አይደለም፣ እንዲገባን ነው። የኢሳይያስ ትንቢቱ ጠቅላላ በሁለት ይከፈላል ብያችሁ ነው። ከዛ ኢሳይያስ ምንም እዛ ዘመን ውስጥ አልገባም፣ ግን ትንቢት ተናገረ። ይሄ ይሆንባችኋል፣ ተመለሱ እያለ ተናገረ፣ ተናገረ፣ ተናገረ። የተመለሰ አልነበረም። እየሰማችሁ ነው? እግዚአብሔር መመለስን ይስጠን። በየትኛውም ነገር ወገኖች፣ እግዚአብሔር ሲናገር ቆም ማለት ጥሩ ነው። ቆም ማለት ቢገባንም ባይገባንም እግዚአብሔር ሆይ ለምንድን ነው የምትናገረኝ? ለምን እንዲህ አይነት ድምፅ መጣ ማለት ጥሩ ነው። እስራኤል አልተመለሰችም እና የሚገርማችሁ የመጀመሪያው 10ሩ፣ 12 ናቸው አለ የእስራኤል ጠቅላላ ነገድ፣ አጠቃላይ ከግብፅ ምድር የወጡት የያዕቆብ ልጆች 10ሩ ቀድመው ከ122 ዓመት በፊት በአሦራውያን ምን ሆኑ? ምርኮ ተደርገው ሄዱ። አሦራውያን የተባሉ ነገስታቶች ማረኳቸው። ከዚያ ደግሞ ከ122 ዓመት በኋላ ደግሞ ሁለቱ ነገዶች፣ እነዛ 10ሩ ኤፍሬም ይባላሉ፣ አንዳንዴ እስራኤል ይባላሉ። መጨረሻ ሰማርያ ምናምን የሚባሉት ማለት ናቸው። በአሦራውያን የተበተኑ የት እንደገቡ ራሱ አይታወቁም። በየቦታው ነው። ይሄ አሁን dispersion of people of Israel የሚባለው እነሱ ነው። Disperse አሉ በዓለም ዙሪያ። Even ምናልባት ኢትዮጵያ እንኳን አፍሪካ ላይ ያሉ ፈላሾች ምኖች ምኖች የምንላቸው ከዛ ጋር የተያያዘ ነገር አለ። እየሰማችሁኝ ነው? ከኔ ጋር ነው? ከኔ ጋር ናቸው አይደል? ሁለቱ ደግሞ የቀሩ ነበሩ፣ ደቡቦቹ ማና ማን ናቸው? ይሁዳና ቢንያም ናቸው። እነሱ ደግሞ ከሆነ ዓመት በኋላ ማን መጣባቸው? የባቢሎን መንግስት መጣባቸው። ንጉሥ ናቡከደነጾር የተባለው በጣም በኃይለኛ ሁኔታ፣ ምሕረት በሌለው ሁኔታ መጣባቸው። መጨረሻ ላይ መቅደሱንም አፍርሶ የኢየሩሳሌምንም ቅጥር አፍርሶ በእሳት አቃጥሏት፣ ነህምያ ላይ በቀደም ዓርብ መላክዬ ስታካፍለን ነበር። ቅጥሩ ሁሉ ተቃጥሎ ምን ብሎ መቅደሱ ደግሞ ያ የከበረው የሰለሞን መቅደስ፣ ያ የእስራኤል ክብር፣ ያ የእስራኤል የመባረኳ climax የታየበት ነው መቅደሱ።
ያ ሁሉ ሳይቀር ምን ሆነ? ተቃጠለ። ቅዱሳን የሆኑ የእግዚአብሔር በመቅደስ ውስጥ የነበሩ ዕቃዎች ሁሉ ሳይቀሩ ምን ሆኑ? ምርኮ ተደርጎ ሄዱ። ወደ ባቢሎን ሄዱ። ተመልከቱ። አሁን ኢሳይያስ ከምዕራፍ 1 እስከ 39 ይሄንን ነው የሚያወራው ልላችሁ ነው። ስታጠኑት ይሄንን ነው እስከ 39፣ እስከ 39። አሁን ዛሬ እኔ መልእክቴ እሱ አይደለም። እኔ ምዕራፍ ስንት ነው ማካፍላችሁ አልኳችሁ? ቀድሞኝ የሰማ ምንድን ነው? ምዕራፍ 3። ከ40 በኋላ ያለውን ስታነቡ የሚገርመው ተሐድሶ ነው። አሜን። Restoration ነው። ትንሣኤ ነው። አሜን። ወገኖቼ፣ እግዚአብሔር ሕዝቡን ትንሣኤ ያለማመደው ኢየሱስን ከሙታን ሲያስነሳ አይደለም። አስቀድሞ ትንሣኤ፣ የትንሣኤ አሰራር እግዚአብሔር ጋር አለ ሁሌ። ትንሣኤ ማለት restoration ነው። አበቃለት በተባለ ጉዳይ ላይ እግዚአብሔር ሲመጣ ማለት ነው ትንሣኤ። እግዚአብሔር የተባረከ ይሁን። እኔ እግዚአብሔር ስለተናገረኝ ነው። እግዚአብሔር በመንፈሱ በዚህ ነገር ተናግሮኛልና ይሄንን መንፈስ ላካፍላችሁ ነው የመጣሁት። በኢየሱስ ስም በቤታችሁ ላይ ይሄ መንፈስ ይስራ፣ በኑሯችሁ ላይ ይስራ፣ ጤናችን ላይ ይስራ፣ ጓዳችን ላይ ይስራ፣ ትዳራችን ላይ ይስራ፣ ቢዝነሳችን ላይ ይስራ፣ በእያንዳንዱ ጉዳያችን ላይ ይስራ። እግዚአብሔር የተባረከ ይሁን። ሮሜ ምዕራፍ 8 ላይ ቁጥር 11 ስታነቡ ክርስቶስን ያስነሳ ያ መንፈስ ይላል። ያ መንፈስ የሆነ ሌላ መንፈስ አይደለም፣ መላእክት ጋር ያለ መንፈስ አይደለም። ክርስቶስን ከሙታን ያስነሳ መንፈስ ቅዱስ ነው። አሜን። ማንም አይደለም። ክርስቶስን ከሙታን ያስነሳ። የሚገርማችሁ ጋር even ከትንቢቱ ጋር ገና ኢየሱስ ስጋ ለብሶ እዚህ ምድር ላይ ሳይመጣ ይኸውላችሁ ኢየሱስ ክርስቶስ ትንቢቱን በሉ፣ መወለዱን በሉ፣ ማደጉን በሉ፣ አገልግሎቱን በሉ፣ ተአምራቱን በሉ፣ ከዚያ በኋላ even በመከራው ጊዜ በመንፈስ የሚያበረታው ያ መንፈስ ነው። እስከ መጨረሻ ከሙታን እንዲነሳ ያደረገው ያ መንፈስ ነው። አሜን። ይኸውላችሁ ኢየሱስ ያለ መንፈስ ቅዱስ ምንም የሆነበት ቦታ የለም። ምንም የሆነበት ቦታ የለም። የትኛውም ማለት ይሄን ስላችሁ ወደዚህ ምድር፣ ይሄን ምድር በተመለከተ ኢየሱስ የእግዚአብሔርን ሐሳብ ለመፈጸም ለማድረግ ወደዚህ ምድር በመጣበት ወይም ወደዚህ ምድር የመምጣቱ ጉዳይ ባለ ነገር ላይ ያለ መንፈስ ቅዱስ ኢየሱስ ብቻውን ያደረገው ምንም ነገር የለም። የትኛውም ነገር ላይ ማን አለ? መንፈስ ቅዱስ አለ። Even ስለ መምጣቱ ነቢያቶች በመንፈስ ነው የተረዱት። ትንቢት የተናገሩት በመንፈስ ነው። ራእይ ያዩት በመንፈስ ነው። ሲጸነስ በመንፈስ ነው። እነ ማርያም እነ ኤልሳቤጥ እዛ ያ አንድ season አልነበረም? ገና አዲስ ኪዳን ሊጀምር ሲል በዚያ season ይነቃቁ የነበረው ያን የጨለማው ዘመን ያበቃበት መንፈስ ቅዱስ ሲመጣ። አሜን። መንፈስ ይምጣ በጌታ በኢየሱስ ስም። ወገኖቼ፣ መንፈስ ሲመጣ ምዕራፍ ይቀየራል፣ ጨለማ ይበራል፣ እርግማን ያቆማል። በዚያን ሰዓት ወገኖቼ፣ አይቻልም የተባለ ነገር ይቻላል። በዚያን ሰዓት አበቃ የተባለ ነገር ህይወት መዝራት ይጀምራል። እግዚአብሔር የተባረከ ይሁን። የሚገርመው ኢዮብ ላይ፣ ኢዮብ ያው በጣም ብዙ መገለጦች አሉት። በጣም ምስጢራዊ መገለጦች አሉት ኢዮብ ከሚናገራቸው ነገሮች። እና ኢዮብ ምዕራፍ 14 ላይ ቁጥር 7 8ን ብታነቡ ኢዮብ ስለ ዛፍ ይናገራል። አንብባችሁታል? እሱ ስለ ዛፍ፣ ዛፍ ደግሞ ምን ሲቆረጥ፣ ዛፍ ቢቆረጥ ብናነበው ደስ ይለኛል። እናንብበው አንድ ጊዜ፣ በጣም ደስ ይላል። በስመ አብ እንዴት አድርጎ እንደገለጠው። ምዕራፍ 14 ቁጥር 7 ምን ይላል? ዛፍ ቢቆረጥ ይላል፣ ስሙኝ፣ የሁላችሁ ትንቢታዊ መልእክት ነው የምነግራችሁ፣ ለየግላችሁ ነው። ይሄንን የእግዚአብሔርን ሐሳብ ይዛችሁ ስጋ ለብሶ ቤታችሁ ይሄ ቃል ቢገባ ትንሣኤ ይሆንላችኋል። አሜን። ትንሣኤ ይሆንላችኋል። ብናምን ትንሣኤ ይሆንልናል። የሆነ ባስቸገረን ጉዳይ ላይ ይሄን ነገር ብናስገባ የሚሆን ነገር ስላለ ነው የምናገረው ዛሬ። እኔ ዛሬ መድረክ ላይ ወጥቼ የመናገር እቅድ አልነበረኝም፣ እስከ ትላንትና ድረስ አልነበረኝም። እግዚአብሔር ግን ይህንን ቃል በእነዚህ ጊዜያት ውስጥ ደጋግሞ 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 ያመጣ ነበር። ሌሊት ላይ ደግሞ እንድናገር ሲሰጠኝ መጨረሻ ላይ መናገር አለብኝ። ስለዚህ ወገኖቼ ግዴታ የሆነ ነገር ሆኜ መምጣት የለብኝም። እየሰማችሁኝ ነው? የእግዚአብሔርን ቃል ስናገር ስሙ። አሜን። ምን ይላል? ቁጥር 7 ላይ ዛፍ ቢቆረጥ ደግሞ ምን ያደርጋል? ያቆጠቁጥ ዘንድ ቅርንጫፉም እንዳያድግ ተስፋ አለው ይላል። ከዚያ በኋላ ምን ይላል? ቁጥር 8 ላይ በጣም ተስፋ የሚያስቆርጥ ነገር ነው የሚናገረው። ስሩ በምድር ውስጥ ቢያረጅ፣ ተቆርጦ ስሩ በምድር ውስጥ ምን ቢያደርግ? ቢያረጅ፣ ግንዱም፣ ዋና ነገር፣ ግንዱም በመሬት ውስጥ ምን ቢያደርግ? ቢሞት፣ ቢሞት፣ እንዴ አበቃለት አይደል እንዴ? ዛፍ ተቆርጦ ስሩ ቢያረጅ ግንዱ ደግሞ ምን ቢያደርግ? ቢሞት፣ በቃ ዛፉ አበቃለት። ግን ደግሞ ከላይ ተስፋ አለ ብሏል። ከላይ ምን አለ? እስቲ ተስፋ በሉ ባካችሁ ወገኖቼ። ትንሣኤ ተስፋ ነው። ጌታ የተባረከ ይሁን። ይሄ የትንሣኤ principle even ለሌላውም ይሰራል፣ ለዛፉም ይሰራል። ለነሱ የሆነላቸው ለዛፉ የሆነለት ግን በምን መሰላችሁ? ከውሃ ሽታ የተነሳ፣ even ውሃ ስለጠጣ አይደለም፣ ውሃ ስላገኘ አይደለም፣ ውሃ በደንብ ስለጨመሩለት አይደለም። ምን ውሃውን ስላሸተተ፣ ከውሃ ሽታ የተነሳ ምን ያደርጋል? ያ ስሩ ያረጀ ግንዱ የሞተበት ዛፍ ምን ይሆናል አለ? ምን ያደርጋል? ያቆጠቁጣል። አሜን። እንደ አትክልት ቅርንጫፍ ከዚያ በኋላ ምን ያደርጋል? ወገኖቼ ዛሬ የመንፈስ ሽታ ወደ ቤታችሁ ይግባ በኢየሱስ ስም። ዛሬ የውሃ ሽታ አይደለም እኛ የሚያስፈልገን፣ የመንፈስ ሽታ። የመንፈስ ወገኖቼ ትንሽ የሆነ ጉብኝት ይበቃል። ትንሽ የሆነ ጉብኝት። አሜን። እኔ ለራሴ እንደሱ ነው። እግዚአብሔር ሆይ በቃ ትንሿ እኮ የመንፈስ ሽታ እኮ ናት ያለፉትን ዘመናት ያኖረችን። ወገኖቼ መች በአቅማችን፣ መች በራሳችን ብርታት፣ መች በራሳችን አቅም፣ መች በራሳችን ችሎ ወይም መች በተሞክሯችን፣ ትናንት ባገለገልነው፣ ትናንት ባመለክነው፣ ትናንት በሆንነው አይደለም። የመንፈስ ሽታ በኢየሱስ ስም ይሄ ክብር ቤታችሁን ይሙላው በጌታ በኢየሱስ ስም። እስቲ ቀኝ እጃችሁን አንሱና አሜን ብላችሁ ተቀበሉ በኢየሱስ ስም። የመንፈስ ሽታ ቤታችሁን ያግኘው፣ ኑሯችሁን ያግኘው፣ ወደ ጓዳችሁ ይግባ። በከበዳችሁ ነገር፣ ባቃታችሁ ነገር ይሄ ሽታ ይምጣ። በዚያን ጊዜ ማቆጥቆጥ ይሆናል። አትክልቱ እንዳደገ ቅርንጫፍ እንዳወጣ መብቀል ይመጣል። በዚያን ሰዓት ተስፋ አለዋ። መንፈስ ቅዱስ ባለበት በዚያ ተስፋ አለ፣ ትንሣኤ አለ። ኢየሱስ እኮ አበቃለት፣ ሞተ። ከዚህ በኋላ ተስፋ የለም። ድንጋዩን ምን አረጉበት? ዘጉበት። ከዚያ በመንፈሳዊ ዓለም ደግሞ እኮ በቃ እኮ ሲኦል ወርዷል ተብሏል። እሱ ግን ጻድቁን መበስበስን ያይ ዘንድ በሲኦል ምን አታረገኝም፣ አትተወኝም። ተስፋ አረግሃለሁ። የመንፈስ ሽታ ይመጣልኛል አለ ኢየሱስ። የመንፈስ ሽታ ይመጣልኛል። እንድጸነስ ያደረገ ወደ ማርያም ማህፀን የገባ ያ መንፈስ፣ ያኔ ስለ እኔ ትንቢት ያመጣ መንፈስ፣ ከሌለ ነገር ስጋ ለብሼ እንድወጣ ያደረገ መንፈስ ከሲኦል ምን ያደርገኛል? ያወጣኛል። አሜን። እግዚአብሔር ይሄ ክብር ያምጣው በኢየሱስ ስም። ቤተ ክርስቲያን ይሄ ክብር ያስፈልጋታል። ቤተ ክርስቲያን ይሄ ሞገስ ያስፈልጋታል። ወንዶችና ሴት ልጆች እነግራችኋለሁ፣ ይሄ ክብር ያስፈልጋል በቤታችሁ፣ ይሄ ክብር በኑሯችሁ ላይ ያስፈልጋል። ያለዚህ መንፈስ ምንም አይደለንም፣ እኛ ምንም አይደለንም።
ቤተ ክርስቲያን ክብር ያስፈልጋታል። አለበለዚያ ሃይማኖት ነው፣ እነግራችኋለሁ። እድሜ ነው የምንቆጥረው። የእግዚአብሔርን ክብር ሳናይ ያልፍብናል፣ ያልፍብናል። ምኞት ብቻ ይሆንብናል። ስብከት ብቻ ይሆንብናል። ትምህርት ብቻ ይሆንብናል። ጸሎት ብቻ ይሆንብናል። የመንፈስ ሽታ ሲመጣ ግን፣ አሜን፣ በኢየሱስ ስም። እኔ ወገኖቼ I just feel it this፣ ይህንን feel እያረኩኝ ነው። ይህንን ነው የምናገረው። ብዙ ብዙ ነገር ሊገድል ያለ ነገር አለ፣ ግን አይሆንም፣ አይሞትም። የሚገርማችሁ የመንፈስ ሽታ አለ፣ የመንፈስ ሽታ አለ። እርሱ ክርስቶስን ከሙታን ያስነሳ ያ መንፈስ በእናንተ ውስጥ ቢኖር ለሚሞት ሰውነታችሁ ምንን ያደርጋል? ሕይወትን ይሰጣል። ያ መንፈስ ለመልአክ አይደለም የተሰጠው፣ ለሆነ ለ24ቱ ሽማግሌዎች አይደለም፣ ለአራቱ እንስሶች የተሰጠ መንፈስ አይደለም። ክርስቶስን ከሙታን ያስነሳ ያ መንፈስ፣ አንቺን ልሳን የሚያናግር ያ መንፈስ፣ አንተን ልሳን የሚያናግር ያ መንፈስ፣ ዛሬ እኔን የሚያሰብከኝ ያ መንፈስ፣ መገለጥ የሚሰጠን ያ መንፈስ፣ ቃሉን የሚያበራልን ያ መንፈስ፣ የሚያዘምረን ያ መንፈስ፣ ያ መንፈስ ዛሬም ይሰራል። ያ መንፈስ ዛሬም ይሰራል። በጴጥሮስ ላይ የነበረ መንፈስ፣ በጳውሎስ ላይ የነበረ መንፈስ፣ በሐዋርያቱ ላይ ያለ መንፈስ ዛሬም በአንጾኪያ ቤተ ክርስቲያን ይሄ መንፈስ አለ። ይሄ መንፈስ አለ ወገኖች። ይህን መንፈስ exercise እናድርገው፣ እንለማመደው፣ እንለማመደው። ያለፈበት ጉዳይ አይደለም። ይሄ መንፈስ ዛሬም ይሰራል። እስቲ ዛሬም ይሰራል በሉ። ዛሬ ቤቴ ውስጥ ይሰራል፣ ኑሮዬ ውስጥ ይሰራል፣ ያስቆማል። ጨለማውን ያስቆማል። የሞትን መንፈስ ያስቆማል። እርግማንን ያስቆማል። ሐዘንን ያስቆማል። Depression ን ያስቆማል። ጉስቁልናን ያስቆማል። ውድቀትን ያስቆማል። በሽታን ያስቆማል። አለመከናወንን ያስቆማል። የተዘጉ በሮችን ሁሉ ይበረግዳቸዋል። ድንጋዩን ያንከባለለ ያ መንፈስ የመሬት መንቀጥቀጥ አይደለም ያንን ድንጋይ ያንከባለለ። ይሄ መንፈስ ሲመጣ ሊቆም የሚችል ምንም ጉልበት የለም። እኔ ይህንን አዋጅ ላውጅ መጥቻለሁ ዛሬ። አሜን። በኢየሱስ ስም ይግባባችሁ ይህ መንፈስ። ይህን መንፈስ እንደገና እንደገና stir up አድርጉት። እንደገና አነቃንቁት በቤታችሁ። በመንፈስ ጸልዩ፣ በልሳን ጸልዩ። በመንፈስ ከእሱ ጋር ሁኑ፣ ጩሁ። እሱ ያስፈልገናል። አለበለዚያ ከባድ ነው ዘመኑ። እንዴት አድርገን እናልፈዋለን? አንዱ ስናልፍ ሌላ ይመጣል፣ አንዱ ሲያታልፍ ሌላ ይመጣል። ወገኖቼ የምናልፍበት ብቸኛ አቅም ማ ይባላል? መንፈስ ቅዱስ። መንፈስ ቅዱስ። ኢሳይያስ ያ 39 ምዕራፍ የሚገርመው ተቀየረ። የተሃድሶ መልእክት ማምጣት ጀመረ። የተሃድሶ መልእክት። ከዛ መልእክት መካከል ይህንን ላንብብላችሁና ጨርሳለሁ። ኢሳይያስ ስንት ነው ያልኳችሁ? 43። ኢሳይያስ 43 በጣም ከ40 ጀምሮ አንብቡት እናንተ። ኢሳይያስ 43 ላይ ራሱ ከላይ ቁጥር 1 ላይ አሁንም ያዕቆብ ሆይ፣ ተመልከቱ፣ የፈጠረ ወዮላችሁ እያለ የነበረ እኮ እግዚአብሔር ነው። አሁን ጉብኝት አመጣ። መንፈሱ ሊመጣ ነው፣ ሊጎበኛቸው ነው። Even መቅደሱን ሐጌን ብታነቡ መቅደሱን የምትሰሩት በሌላ አይደለም በመንፈሴ ነው አላቸው። መንፈሴን አፈሳለሁ በእናንተ ላይ አለ። ደልዳላ ሜዳ አደርገዋለሁ በመንፈሴ አለ። ነቢያት እየላከ፣ የሚገርሙ ነቢያቶች፣ ተስፋ በሚያስቆርጥ በዚያ ዘመን በጨለማው ዘመን የሚገርሙ ነቢያቶች እየመጡ፣ እነ ሐጌ ለሕዝቡ እየመጡ፣ እነ ዘካርያስ ለግለሰብ አገልጋዮች እየመጡ፣ አሜን። መንፈሱ እነ ኢዮኤል፣ ይሄ መንፈስ ለዚህ ዘመን ብቻ አይደለም፣ ገና ስጋ በለበሰው ሁሉ ላይ መንፈሴ ይፈሳል። ገና ትንቢት የሚናገሩ ወንድና ሴት ልጆች አሉ። ራእይ የሚያዩ ጎበዛዝቶች አሉ። ህልም የሚያልሙ እናቶች አሉ፣ አባቶች አሉ። አሜን። ከዚያ እዚህ ጋር አሁንም ያዕቆብ ሆይ፣ የፈጠረ እስራኤል ሆይ፣ የሰራ እግዚአብሔር እንዲህ ይልሃል፣ ምን ሆነሃል? ተቤዥቻለሁና አትፍራ። አሜን። አትፍራ።
በስምህ ምን አድርጌሃለሁ? ጠርቼሃለሁ። አንተ የማን ነህ? የኔ ነህ፣ የኔ ነህ። ማንም አንተ ላይ claim አያደርግም። አንተ የማን ነህ? የኔ ነህ። አንተ የበሽታ አይደለም፣ የመከራ አይደለም፣ የችግር አይደለም። ዲያብሎስ አንተ ላይ መብት አንዳች የለውም። አንተ የማን ነህ? የኔ ነህ። በውሃ ውስጥ ባለፍህ ጊዜ እኔ ከአንተ ጋር እሆናለሁ። በወንዞች ውስጥ ባለፍህ ጊዜ እኔ ምንድን ነው ባለፍህ ጊዜ አያሰጥሙም። በእሳት ውስጥ በሄድህ ጊዜ አትቃጠልም። ነበልባሉ ምን አያደርግም? አይፈጅህም። እኔ የእስራኤል ቅዱስ አምላክህ መድኃኒትህ ነኝ። ከዚያ ለዚያው አሁን ህዝቡ ለራሱ እኮ ግራ የገባው ግድ የለም ለዛው ምርኮ ማመጣበት ዘመን ነው። ምን ይለዋል? ግብፅን ለአንተ ቤዛ አድርጌ ኢትዮጵያንና ሳባን ለአንተ ፋንታ ሰጥቼሃለሁ። ለዛው ምርኮ የምትማርክበት ዘመን ነው። ሰዎችን አሳልፌ ሰጥቼሃለሁ። በዓይኔ ፊት ምንድነህ? የከበርክና የተመሰገንክ ነህ። እኔ ወድጄሃለሁና፣ ስለዚህ ሰዎች ለአንተ አሕዛብንም ለነፍስህ እሰጣለሁ። እኔ ከአንተ ጋር ነኝና አትፍራ። ዘርህንም ገና ከምስራቅ ምን አደርጋለሁ? አመጣለሁ። ከምዕራብም ምን አደርጋለሁ? እሰበስባለሁ። ወገኖቼ፣ ይሄ ሁሉ ስራ የሚሰራው በመንፈስ ነው። አሜን። የሆነ መላእክቶች ተሯሩጦ አይደለም ይሄንን የሚሰሩት። የእግዚአብሔር መንፈስ፣ የጉብኝት መንፈስ፣ ይሄ የውሃ ሽታ፣ ያ የደረቀ ስርና የደረቁ የሞቱ ቅርንጫፎች፣ የሞተው ስር እንዳገኘ የውሃ ሽታ ልክ የመንፈስ ሽታ ሲያገኙ ይሄ ነገር ይሆናል። ከዚያ ምን እንደሚላቸው መጨረሻ ወደዛ ወረድ ብለን ስናይ ምን እንደሚላ ሰዓት ስለሌለን ይህንን ላንብብ። እነሆ ምን አደርጋለሁ አለ። ቁጥር 19፣ እነሆ አዲስ ነገርን አደርጋለሁ። አሜን። መንፈስ ቅዱስ ሲመጣ አዲስ ነገር ይሆናል። አዲስ ነገር ይሆናል። ወገኖቼ፣ ትንሣኤ ማለት አዲስ ነገር ሲሆን ማለት ነው። አሮጌው ነገር ምን ይሁን? ሲያልፍ። እዚህ ጋር ምን ይላል? እነሆ አዲስ ነገርን አደርጋለሁ። ቁጥር 19፣ እርሱም አሁን ምን ያደርጋል? ይበቅላል። በሰው አስተሳሰብ ሞቷል። በሰው አስተሳሰብ ደርቋል። በሰው አስተሳሰብ ምንም ተስፋ የለውም የተባለ ነገር አሁን ግን አዲስ ነገር ምን ይሆናል? ይበቅላል። ማቆጥቆጥ ይጀምራል። አሜን። እስቲ አቆጠቁጣለሁ ብላችሁ በታላቅ ድምፅ ጩኹ። እስቲ በደንብ ተናገሩ ባካችሁ። እስቲ በደንብ የእምነት ንግግር አንዴ ተናገሩ። እስቲ በደንብ አቆጠቁጣለሁ በሉ እስቲ።
አቆጠቁጣለሁ።
እናቆጠቁጣለን፣ እናቆጠቁጣለን። ጠላት ግን ሞተሻል፣ ከዚህ በኋላ በቃ እቺን ያክል ነው የቀረ፣ እቺን ያህል ነው የቀራችሁ ይላል። No፣ እግዚአብሔር አዲስ ነገርን ያደርጋል። እሱም አሁን ምን ይሆናል? ይበቅላል፣ ያቆጠቁጣል። አዲስ ነገር ያቆጠቁጣል። አዲስ ሕይወት ያቆጠቁጣል። አዲስ ጤና ያቆጠቁጣል። አዲስ አገልግሎት ያቆጠቁጣል። አዲስ ጸጋ፣ አዲስ ራዕይ፣ አዲስ መንገድ፣ አዲስ የእግዚአብሔር ሐሳብ። እርሱም አሁን ምን ያደርጋል? ይበቅላል። ከዚያ በኋላ ምን እንደሚል ታውቃላችሁ? እግዚአብሔር ይመስገን። እርሱም አሁን ይበቅላል አለ። እናንተም አታውቁትም። የሆነ አንተ የምታውቀውን አይደል፣ ድግግሞሽ አይደለም። የሆነ ከሆነ ቦታ copy paste አይደለም ማድረግልን፣ አዲስ ነገር ነው። አታውቁትም። ከዚህ በፊት experience ያደረጋችሁት ነገር አይደለም፣ የተለማመዳችሁት ነገር አይደለም፣ አዲስ ነው። እኔ አሁን ትንቢት ስለሆነ እናገራለሁ በጌታ በኢየሱስ ስም። አውቃለሁ መቼስ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ዓይኔን ጨፍኜ እንዲህ ስል ኧረ ብላችሁ ትነሱ ነበር አይደል? ወገኖቼ፣ ከዚህ ቃል የሚበልጥ የትንቢት መልእክት የለም።
አሜን።
የለም። ከዚህ ቃል እግዚአብሔር ተናገር ያለኝ ነው። ምንም ሳልጨናነቅ እናገራለሁ ይህን ቃል። ይህ ትንቢት ነው። እርሱም ምን ይሆናል? አሁን ይበቅላል። እግዚአብሔር አዲስ ነገርን ያደርጋል። ከዚያ በኋላ እናንተ ምን አታደርጉትም? አታውቁትም። በጣም የገረመኝ በምድረ በዳ ተመልከቱ። ምድረ በዳ፣ መቼስ ካሊፎርኒያ የሚኖር ሰው ምድረ በዳ በጣም አያውቅም። ዛፍ በዛፍ ነን አይደለም እንዴ? ካሊፎርኒያ ወደዛ ወደ ኒቫዳ ትንሽ ወረድ ከተባለ፣ ወደዚህ ወደ ቬጋስ ወይም ወደዚህ ምንድን ነው ካርሰን ሲቲ ምናምን ምናምን ከሄድን ምድረ በዳ እናያለን አይደል? እልም ያለ አሸዋ።
አልፎ ከተሄደ ደግሞ ወደዛ ወደ Middle East real ምድረ በዳ እዛ ነው። አሸዋ በአሸዋ ብቻ፣ ምንም አቅጣጫ እንኳን በቃ ብትጠፉ እንኳን ወዴት ወዴት እንደምትሄዱ የማታውቁበት የነ ሳሃራ በረሃ የሚባል፣ አፍሪካ ውስጥ እነ ካላሃሪ የሚባሉ በረሃዎች አሉ። በፍጹም በ GPS ከሌለ በስተቀር ሰው እዛ ቢጣል መሄጃ የለውም፣ አቅጣጫ የሌለበት ቦታ። የሚገርመው ግን እዚህ ጋር እግዚአብሔር ሲናገር ይህን ምድረ በዳ አቅጣጫ የለም፣ direction የለም። እግዚአብሔር ሲናገር ግን አሁን ይሄ አዲስ ነገር ሲበቅል፣ አሜን፣ ይሄ እኛ የማናውቀው ነገር አዲስ ነገር ሲደረግ በምድረ በዳ direction ነው የሚለው። እየሰማችሁኝ ነው? ሰምታችሁኛል? እስቲ አንዴ ድገሙልኝ ወንድሞች፣ እዛ መጨረሻ አላችሁ፣ ድገሙልኝ። በምድረ በዳ ምንድን ነው ያልኩት? በምድረ በዳ መንገድን አለ የሚለው። መንገድን ምን ማለት ነው? መንገድ is direction። ምድረ በዳ መንገድ የለውም፣ መንገድ የለውም። ግን ምንድን ነው? ምድረ በዳ በተባለ ጉዳይ ላይ እግዚአብሔር direction ይሰጣችኋለሁ። አሜን። እመራችኋለሁ። በቃ መንገድ የለውም። በቃ ይሄ place of nowhere፣ መሄጃ የሌለበት፣ አቅጣጫ ባጣችሁበት፣ ምንድን ነው የሚሻለኝ የምንለው ጉዳይ፣ ምን ላድርግ በምንልበት ነገር ላይ wow፣ እግዚአብሔር የሚገርም highway፣ እግዚአብሔር የተባረከ ይሁን። በምድረ በዳ ምንን የሚገርም መንገድ፣ አቅጣጫ። ወገኖቼ፣ ጌታ ያረጋል። ጌታ ያረጋል። እኔ በዚህ ምስክር ነኝ። እኔ በጣም ብዙ ጊዜ፣ ብዙዎቻችሁ ምስክሮች ናችሁ። በጌታ ቤት በቆየን ቁጥር እንዲህ አይነት ነገር ይገጥመናል። አንዳንዴ የት እንደምንሄድ ግራ ሲገባን እንጂ እግዚአብሔር እሺ ምን ላድርግ ከዚህ በኋላስ ስትሉ የሚገርም highway፣ አሜን፣ የሚገርም በር፣ የሚገርም መንገድ፣ ሄዳችሁ ሄዳችሁ በፍጹም ማትጨርሱት፣ አሜን። በኑሮ ቢሆን፣ በህይወት ቢሆን፣ በስራ ቢሆን፣ በአገልግሎት ቢሆን፣ በሁሉም አቅጣጫ በምድረ በዳ መንገድ የለም በተባለ ጉዳይ መንገድን፣ እስቲ እግዚአብሔር መንገድን ይከፍትልኛል ብላችሁ ዛሬ ተናገሩ። እስቲ ከፍቶልኛል በሉ በጌታ በኢየሱስ። እግዚአብሔር መንገድን ከፍቷል። ወንድሞቼ፣ እግዚአብሔር መንገዶቻችሁን ከፍቷል። እህቶች፣ እግዚአብሔር መንገድን ከፍቷል። ከፍቷል መንገድ። መሄጃ የለም። እንዴት ይሻላል? ግራ ያጋባል። እንዴት ላድርገው? መያዝም መጨበጥም የማይቻልበት ጉዳይ አለ አንዳንዴ አይደለ? እንትን ላይ፣ ዘዳግም ላይ አለ፣ I think 29:29 ላይ፣ የሚያዝ የሚጨበጥ በታጣ በሌለ ጊዜ እግዚአብሔር ስለ ሕዝቡ ይፈርዳል። አያችሁ፣ የሚጨበጥ የሚያዝ በሌለበት time እግዚአብሔር በዚያን ሰዓት last minute ላይ፣ ትንሣኤ ማለት እሱ ነው። አያችሁ፣ ትንሣኤ last minute የእግዚአብሔር ክብር ማለት ነው። አለቀለት በተባለ ጊዜ፣ ሞተ፣ አበቃ፣ ድንጋዩን ስትዘጉ ድንጋዩን የሚከፋፍት የእግዚአብሔር ክብር ሲመጣ ማለት ነው። አሜን። በኢየሱስ ስም ይሄ ክብር ቤታችሁን ይጎበኛል፣ ኑሯችሁን ይጎበኛል፣ ህይወታችሁን ይጎበኛል፣ እኔን ይጎበኛል፣ አንተን ይጎበኛል፣ አንቺን ይጎበኛል፣ ቤተ ክርስቲያንን ይጎበኛል፣ ቅዱሳንን ይጎበኛል። እግዚአብሔር የተባረከ ይሁን። አንደኛው ነገር በምድረ በዳ ምንን መንገድ። ከዛ በረሃ ቀጥሎ ምን እንደሚለው፣ ይህ አዲስ ነገር ሲሆን በበረሃ ይላል። በረሃ ማለት ደረቅ ማለት ነው። በፍጹም you don't expect ውሃ በበረሃ አይጠበቅም። ውሃ ምንም አይነት የሚጠጣ ነገር አይጠበቅም በበረሃ። እግዚአብሔር ግን ይህን አዲስ ነገር፣ ይህን ክብር ሲገልጥ ምንድን ነው የሚሆነው አለ? በበረሃ ወንዞችን፣ አሜን። እስቲ ወንዞችን ያደርጋል በሉ እባካችሁ። አሜን። ምድረ በዳችሁን እግዚአብሔር የውሃ መቆሚያ ያደርገዋል። በኢየሱስ ክርስቶስ ስም የውሃ መቆሚያ ያደርገዋል። ምድረ በዳችን የውሃ መቆሚያ ይሆናል። በቃ ደረቅ ነው። ከዚህ በኋላ ምንም ነገር፣ ምንም ምንጩ ደርቋል ባልንበት ጉዳይ ላይ እግዚአብሔር ወንዞችን፣ ወንዝ አይልም፣ ወንዞችን። አሜን። ብዙ በሮች ናቸው። ጌታ የተባረከ ይሁን። ብዙ መንገድ ነው።
እግዚአብሔር ይህንን አደርጋለሁ ስላለኝ ይህንን አዋጅ ላውጅ መጥቻለሁ። እግዚአብሔር ይህንን ያደርጋል በጌታ በኢየሱስ ስም። እግዚአብሔር ይህንን ያደርጋል። ይህንን የሚያደርገው ምንም ነገር አይደለም፣ የመንፈሱ ሽታ። አሜን። ይሽተተን ይህ መንፈስ። ይህ መንፈስ ሲመጣ ምድረ በዳው መንገድ፣ በረሃው ወንዞች፣ አሜን። አዳዲስ ነገሮች፣ አዳዲስ ክብር፣ አዳዲስ ሞገስ፣ አዳዲስ የእግዚአብሔር ማዳን። ጌታ የተባረከ ይሁን። ቆመን ሁላችንም እንጸልያለን።